የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድነው ግን የእግዚአብሔር ኃይል ነው። በዚህ ቃል እንማማራለን። ሐዋርያው ቅዱስ ጳውሎስ ስለ መስቀሉ ክብር፣ ስለ መስቀሉ ኃይል፣ ስለ መስቀሉ ጉልበት ሲናገር ምክንያት አለው። በመስቀሉ ላይ የተሰቀለው ያን መስቀል ለእኛ የሰጠው ጠላትን እንድንረግጥበት፣ የዲያብሎስን ሐሳብ ሁሉ እንድንገስጽበት፣ የእግዚአብሔርን ሐሳብ በመስቀሉ ላይ ከፍ አድርገን እንድንገልጽበት የተሰጠን ውድ መስቀል ነው። ያ መስቀል ዝም ብሎ የተገኘ መስቀል አይደለም። ዛሬ አረማውያን ነገሥታት፣ አረማውያን ከሃዲዎች እግዚአብሔር መስቀል የሚገባውን ክብር ባይሰጡም እግዚአብሔር ግን መስቀሉን አክብሮ ለእኛ ሰጥቶናል። ስሙ የተመሰገነ ይሁን። ክርስቶስ የእኛን ክብር ለመመለስ፣ የእኛን ስም ለማደስ፣ የእኛን ሕይወት ለመቀየር በዚህ ምድር በነበረበት ሰዓት ብዙ መከራን አይተዋል። የእግዚአብሔር ልጆች እንግዲህ በዚህ ምድር በነበረበት ሰዓት ብዙዎች በሐሰት ከሰውታል፣ ምራቃቸውን ተፍተውበታል፣ ተገርፏል። ከዛም አልፎ በመስቀል ላይ እንግዲህ መስቀል ታሪኩ ከዚህ ቀደም የነበረው የኋላ ታሪኩ መጥፎ ስም ነበረው። መስቀል አሸባሪዎች የተባሉ፣ ወንበዴዎች የተባሉ፣ ክፉዎች የተባሉ የሚሰቀሉበት የፍርድ መስቀል ነበረ። በዛ መስቀል ኢየሱስ ክርስቶስን ወንጀለኛ ብለው ወንበዴው በርባን ይፈታ፣ ክርስቶስ ግን ይሰቀላሉ። እውነት የሆነውን ክርስቶስን ዓለም በውሸቷ ይሰቀላለች። ምዕመናን፣ ይህን ድምፅ የምትሰሙ ሁሉ ዛሬ ሀገራችን የእግዚአብሔር ልጆች ቤተ ክርስቲያኒቷ ለሀገሪቷ ፊደል ቀርጻ ትምህርት ሚኒስትር ሆና አስተምራ ቅርሶቿን ጠብቃ ሀገር ስትደፈር በነጭ ባንዳ ሀገር ስትከበብ ታቦቷን ይዛ ወጥታ አድዋ ላይ ዘምታ ኢትዮጵያ አንድ ሆና ልዕልናዋ ክብሯ እንዳይደፈር ጠብቃ ካህናቶቿ አባቶቿ ጦር ሜዳ ዘምተው ተዋግተው አባቶቻችን በገዳም ስለ ሀገራችን ስለ ኢትዮጵያ ጸልየው ንጉሱ በእግዚአብሔር ስም ጸሎት አድርጉልኝ ብለው የሚለምኗት ቤተክርስቲያን ያቺ ዛሬ ግን ውለታዋ አመድ አፋሽ ሆነባት። ታሪኳን ያላወቁ የእናት ጡት ነካሾች ከውስጥ ወጡባት። ዛሬ በዓለም ውስጥ ለአፍሪካውያን ጥቁር ተምሳሌት ብቸኛ የአፍሪካ ጥቁር እምነት ጥቁሮች የሚከተሉ ትክክለኛ እምነት የኢትዮጵያ ኦርቶዶክስ ናት። አላስተማራችሁንም ብለው አፍሪካውያን እስካሁን ድረስ ቤተክርስቲያን ይወቅሳሉ። በጎ ባደረገች ዛሬ ፈተና መከራ ሲመጣባት እናያለን። ይሄ ለክርስቲያኖች የሚደንቅ አይደለም። እግዚአብሔር ልጆች አትደንግጡ። ክርስቶስ በሰራው መልካም ስራ የጠበቀው መስቀል ነው፣ መከራ ነው፣ መሰቀል ነው። ክርስቶስ መስቀል ላይም ሆኖ ተጠማው፣ ተቸገርኩኝ አለ። መስቀል ላይ ተጠማው፣ ተራብኩኝ ስላቸው ዝናብን የሚያዘንብ ጌታ፣ የተራቡትን የመገበ ጌታ ኮምጣጤ አጠጡት። መስቀል ላይ መከራ ላይም ሆኖ ሞቱን የጠበቀም በዛች ሰዓት እንኳን ለአፉ ጠብታ እንኳን ውሃ ሊሰጡት አልፈቀዱም። ኮምጣጤ አጠጡት። እስቲ ራስን ታድን እንደሆነ እንያህ እያሉ ይሳለቁበት ነበር። መስቀል ላይም ሆኖ እግዚአብሔር ልጆች ቤተክርስቲያኒቷ ዛሬ መስቀል ላይም ሆና መከራ ውስጥም ሆና ትጮኻለች። ግን አንዳንድ የክፉ ሰራዊት አስፈጻሚ የሆኑ ክፉ ጨለማው አበጋዝ ኃይል የሆነ ዛሬም ቤተክርስቲያኒቷን መስቀል ላይ ሆናም በተለያየ ክፉ ሴራ ሲወጓት እናያለን። ክርስቶስ ግን የተሰቀለው መስቀል ላይ ነው። እንግዲህ ያ መስቀል ነው ትናንትና መጥፎ የነበረው መስቀል፣ ትናንትና መጥፎ ታሪክ የነበረው መስቀል ዛሬ ታሪኩ ተቀየረና መድኃኒት ሆነ። ምክንያቱም መድኃኒት የሆነው ኢየሱስ ክርስቶስ ስለተሰቀለበት ሚስጥሬ ነው። ክርስቶስን አትሰብክም ለምትሉ ሁሉ ይቺ ቤተክርስቲያን ኦርቶዶክስ ተዋሕዶ ቤተክርስቲያን እንኳን ክርስቶስን የተሰቀለበት መስቀል ክብር ይገባዋል፣ መድኃኒት ነው፣ ኃይል ነው፣ ከእርሱ ያገኘነው መስቀል ነው ብላ ተቀብላ ካህናቶቿ፣ ምዕመናኖቿ፣ አባቶቿ ሁሉም በአንገታቸው ይዘው አስረው በልባቸው ይዘው በእጃቸው አንግበው ስለ መስቀሉ ሲሉ ዛሬም ይሞታሉ። ክብር ለእርሱ ይሁን። ክርስቶስ ያን መስቀል ለእኛ ሰጥቶ የአዳምን ታሪክ ቀይሮ ከሄደ በኋላ ያ መስቀል ብዙ ተአምር ይሰራል። አይሁዳውያን ይሄ መስቀል ኃይል አለው፣ ይሄ መስቀል ጉልበት አለው፣ ምን እናድርገው አሉ። በወቅቱ የነበሩ የተነሱት አላያን ነገስታት ያን መስቀል ቀበሩት። ክፉዎች ተነስተው ታሪክን ቀበሩ። ዛሬም የቤተክርስቲያኗን ታሪክ ለመቅበር ጉድጓድ የሚቆፍሩ አሉ። እኛ ክርስትናችን የመስቀል ጉዞ ነው። ክርስቶስ የእኛን ጠማማ የሆነው ሕይወታችን ለማቅናት መስቀለኛ ጉዞ ተጉዟል። ስለኛ ብዙ ሆኗል። ዛሬ እኛ ብንግራፍ፣ ብንገረፍ፣ ብንሰደብ፣ ብንሰደድ፣ ቤተክርስቲያን ቢቃጠል፣ ካህናት ቢታረዱ፣ ይህ ሁሉ ለክርስቲያኖች መስቀል ነው። መስቀል የመከራ ጉዞ ነው። የመከራ ጉዞ መጨረሻው ደግሞ ድልና ውጤት አለው። እግዚአብሔር ልጆች በዛ መስቀል፣ በዛ ብርታት፣ በዛ ኃይል ጠላት ይጨነቃል። የክርስቶስን መስቀል ሲመለከቱ የሚጨንቃቸው የሚያማቸው ኃይሎች አሉ። መስቀሉ እንዲታይ አይፈልጉም። የቤተ ክርስቲያን ጉልላት እንዲታይ አይፈልጉም። ቤተክርስቲያኗ ከፍ እንድትል አይፈልጉም። ከፍ ያደረጋት እግዚአብሔር ነው፣ ሰው አይደለም። እግዚአብሔር ነው ከፍ ያደረጋት። ከፍ ያደረጋት አምላክ እርሱ አይጥላትም። ምዕመናን፣ እየሆነ ባለው ነገር ሁሉ አትደንግጡ፣ አትጨነቁ። አይሁዳውያን ኃይል ያለው መስቀል ደበቁት፣ የቆሻሻ መጣያ ያደረጉት። ባለጊዜዎች ተነስተው ነው፣ ከሃዲዎች ተነስተው ዛሬም ቤተክርስቲያኒቷን ታሪኳን ለመቅበር፣ ቤተክርስቲያኒቷን የነበረ ስሟን ለማጥፋት ለኢትዮጵያ እኮ symbol ሆና ያለችው ኢትዮጵያዊነትን ይዛ ያለችው ቤተክርስቲያናችን ናት። ሌላ ማንም የለም። ህዝቡን በብሔር ሰው ተከፋፈለ፣ ተለያየ። ሁሉም እኔ ብቻ እኔ ብቻ፣ ኦሮሚያ፣ አማራ፣ ትግሬ፣ ደቡብ ያለ ሁሉም በየራሱ መንገድ መሄድ ጀመረ። ኢትዮጵያ የምትባል ሀገር ጥያቄ ውስጥ ገባች። ፖለቲከኞቹ ዓላማቸው ይሄ ነበር፣ ተሳካላቸው። የቀረችው እንደ ኢትዮጵያ symbol የቀረችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። አልተከፋፈለችም በምንም። ዛሬ ከውስጧ ጡቷን የጠቡ ማዕዷን የቆረሱ ደግሞ ይህን ሀሳብ ለማንገብ የሚሳካ አይደለም። እግዚአብሔር ልጆች፣ ቤተክርስቲያን ብሔር የላትም። የእኛ አባታችን የመጀመሪያ አባታችን አዳም ነው። ሁላችንም የአዳም ልጆች ነን። አባታችን ፈጣሪያችን መድኃኒታችን ኢየሱስ ክርስቶስ ነው። እናታችን ድንግል ማርያም ናት። ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አንዲት ቤተክርስቲያን ነው የሚባለው። ገጠር ያለችውም ከተማ ያለውም አሜሪካ ያለችውም ኢትዮጵያ ያለችውም ሁሉም ጋር ያለችው አንድ ቤተክርስቲያን ናት። ይችን አንድነት ለመናድ ሰይጣን ብዙ ይቆፍራል። ይህን አንድነት ለመቅበር እንደ መስቀሉ ለመቅበር ለመደበቅ ዛሬ በተለያየ ስልት ሰይጣን ሰራዊቱን አሰልፎ ዘመቻ ላይ ነው ያለው። እግዚአብሔር ልጆች፣ ምዕመናን፣ ክርስትና ለእኛ ሀገራችን በሰማይ ነው እንዳለው ሐዋርያው ቅዱስ ጳውሎስ፣ ክርስቲያን የሚኖረው ለምድራዊ ሕይወቱ ሳይሆን ለሰማያዊ ሕይወቱ ነው። ለምድራዊ ሕይወታችን የማያስጨንቀንም የትኛውም ክርስቲያን የሚኖረው ለምድራዊ ሕይወቱ ሳይሆን ለሰማያዊ ሕይወቱ ነው። ስለዚህ እኛ ቋንቋችን ሀገራችን በሰማይ ነው፣ ርስታችን መንግሥተ ሰማያት ናት። ስለዚህ በምድር የምናየው ሰይፍና መከራ፣ በምድር የምናየው ጥራት ድንፋታ የሚያስደነግጠን አይደለም። ከፈርዖን በላይ የተደራጀ ጦር ያለው፣ ከፈርዖን በላይ የሚያስፈራ ሰራዊት ያለው የለም። እግዚአብሔር ግን የፈርዖንን ክፉ ሴራ ሕዝቡን ለመታደግ ግን አንድ ሙሴን ያስነሳው። አንድ ሙሴን ምንም አልሰጠውም። አንድ በትር ሰጠው። አንድ በትር ሰጥቶ አንድ ሙሴን ይዞ እግዚአብሔር አምላክ ወደ ፈርዖን ላከ። ዛሬ እግዚአብሔር አምላክ አንድ ሙሴ ሳይሆን ብዙ ሙሴዎች አሉ ቤተክርስቲያን፣ የማይታዩ ድብቅ ሰራዊት 24 ሰዓት ጤዛ ልሰው ድንጋይ ተንተርሰው 24 ሰዓት ከእግዚአብሔር ጋር የሚገናኙ ድብቅ ሰራዊት አሏት። ድንገት የሚታየው መሳሪያ መታጠቅ፣ ድንገት ጊዜያዊ ስልጣን መያዝ፣ ድንገት በየአካባቢ ጊዜያዊ መሆን አይደለም። የማይታየው ድብቅ ሰራዊት ግን ሲጥር ይታያል። ከቤተክርስቲያን ጋር የተጋጨ የትኛውም አካል መውደቂያው ይቀርባል። ከእግዚአብሔር ጋር የተጋጨ የትኛውም አካል መውደቂያው ቅርብ ነው። ይህን ደግሞ ልብ ብላችሁ ተመልከቱ፣ ታዩታላችሁ። እግዚአብሔር ልጆች ሩቅ አይደለም፣ ታዩታላችሁ። በንግስቱ እሌኒ በኩል የክርስቲያኖችን መከራ፣ የክርስቲያኖችን ችግር፣ የቤተክርስቲያን መቃጠል፣ የቤተክርስቲያን ግፍ አሁን ይብቃ፣ ቤተክርስቲያን ይታነጽ፣ ክርስቲያኖች ቀና በሉ። ከዛ በፊት ክርስቲያኖች እኮ ይሰቃዩ ነበር። በአንበሳ መንጋ ውስጥ እዛ ውስጥ ክርስቲያኖች ይወረወሩና አንበሳዎቹ ክርስቲያኖችን ሲበሉ ነገስታቱ ደስ እያላቸው ይስቁ ይዝናኑ ነበረ። የፈላ እሳት ውሃ አድርገው እዛ ውስጥ ይጨምሩ በክርስቲያኖችን። የሚገርማቸው አጠፋን ሲሉ 10 ሰው ሲገሉ 20 ያላመነ አምኖ ይመጣል። ክርስቲያንናን ማጥፋት አልቻሉም ነበረ። ቤተክርስቲያን ተቃጠለ፣ ነዋያተ ቅዱሳት ጠፉ፣ መጽሐፍትን አቃጠለ። ክርስትናን ግን ከውስጥ ማጥፋት አልቻሉም። ያ ዘመን አበቃና ቆስጠንጢኖስ የሚባል ንጉሥ መጣ። ክርስትና ትነሳ አለ። አብያተ ጣዖታት ዓይን እያላቸው የማያዩ ጆሮ እያላቸው የማይሰሙ ግዑዝ የሆኑት ባዕድ አምልኮች ይጥፉ አለ። ክርስትና አሁን ተነሳ። እግዚአብሔር ልጆች፣ ያን ጊዜ ነው እንግዲህ የክርስቶስን መስቀል የተቀበረውን መስቀል ከ300 ዓመት በኋላ የተቀበረውን መስቀል ፍለጋ የተጀመረው። ያ የተቀበረው መስቀል ንግሥት እሌኒ የት እንዳለ እንግዲህ ቦታውን ስለማታውቅ ረጅም ዓመት ስለሆነ የተቆጠረው ማፈላለግ ጀመረች። ይገርማቸዋል። እግዚአብሔር ልጆች፣ ስለ ኢትዮጵያ ቤተክርስቲያን ለማወቅ፣ ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ለማወቅ ሙስሊም የሆናቸው ወንድሞቻችን ሙስሊም ቅድመ አያቶቻችሁን አባቶቻችሁን ጠይቁ። ፕሮቴስታንት ዛሬ የሆናችሁ አባቶቻችሁን ቅድመ አያቶቻችሁን ጠይቁ። እነሱ ይነግሯችኋል ምን አይነት ፍቅር የሆነ እምነት እንደሆነ፣ ምን አይነት መልካም እምነት እንደሆነ፣ ለሰው ክፉ የማያስብ ከሰው ጋር አብሮ የሚኖር ከኔ ይልቅ ለወንድሜ የሚል ተከታይ ያላት ናት እች ቤተክርስቲያን። ጠይቁ። ታሪክ ላይ ተመልከቱ። ዛሬ ሀገር የምትመሩ ዛሬ ፖለቲካ ውስጥ ያላችሁ እናንተም ጠይቁ፣ ተመለሱ ወደኋላ። ክፉ ታሪክ ይዛችሁ መጥፎ ታሪክ የምትተርኩ እውነተኛውን ታሪክ ከአባቶቻችሁ ጠይቁ። እንደ ንግሥት እሌኒ ተመለሱ ወደኋላ፣ ተመለሱ ወደኋላ። ያኔ ትክክለኛውን ታሪክ ታገኛላችሁ። ያ ታሪክ የተደበቀባችሁ ሰዎች፣ አውቃችሁ የሰወራችሁ ሰዎች እግዚአብሔር ይገልጥላችኋል። ከልባችሁ ግን ንቁ፣ ተነሱ። ምዕመናን ዛሬ ሁላችሁም የሆናችሁ ሙስሊሙም፣ ፕሮቴስታንቱም፣ ካቶሊኩም ሁሉም እምነት የሆናችሁ ኢትዮጵያ ቤተክርስቲያን ስትቃጠል የኢሳያቷ መከራ ስታይ ዝም ብላችሁ ያላችሁ ኢትዮጵያውያን እንደዚህ አይደሉም። እኛ አባቶቻችን ሙስሊም አባቶቻችን እንደዚህ አይደሉም። ትክክለኛ ሙስሊም ትናንትና በሰልፉ ከፊት ለፊት ወጥተው የክርስቲያኖች ወንድሞቻችን መከራኛ መከራ ብለው የወጡ እነሱ ናቸው። ምንድነው የሃይማኖት ህብረት ተብላችሁ በአንድ ላይ ያላችሁ፣ ሃይማኖት ተቋማት ጉባኤ ብላችሁ በአንድ ላይ ያላችሁ፣ ለምንድነው ይህን ክፉ ድርጊት የማታወግዙት? ምኑ ጋር ነው ህብረቱ? ለመንግስት ፖለቲካ ሲሆን ብቻ ነው ህብረቱ? ይሄ ልክ አይደለም። ክፉ ነገር ልናስቆም ይገባል። ለካሜራ ብቻ መሆን የለበትም፣ የእውነት መሆን አለበት። እኛ ትናንትና የምናውቀው አባቶቻችን እንደዚህ ናቸው። ዛሬ ትክክለኛ የሚወክሉን ትናንትና አዲስ አበባ ላይ ቦሌ አካባቢ ለአንድ ካህን አባት ቤት አፍርሰው የገነቡት የአንድ መስጊድ አሰጋጅ የሆኑ ኢማም እሳቸው ናቸው ኢትዮጵያዊው። ትናንት የምናውቃቸው እነሱ ናቸው። ዛሬ ደቡብ ክልል ላይ ክርስቲያን እንዲሰደድ የሚሰብከው ፓስተር አይደለም። ክርስትና እንዲጠፋ የሚለፋ ፓስተር አይደለም። ትናንትና የነበሩት ያን የሚሰብኩ አልነበሩም። ጠይቁ እስቲ አባቶቻችሁን። እኔ ብቻ የሚል ሕይወት ከየት አመጣችሁ? ክርስቲያኖች ለእኛ መስቀሉ ይሄ ነው፣ መከራው ነው። ስለዚህ ለእኛ ምንም አይደለም። እግዚአብሔር ልጆች፣ ንግሥቲቷ ጠየቀች፣ ታሪክ ወዳላመጣች። ታሪክ ለማወቅ ደግሞ ታሪክ የሚያውቁ ወይም ደግሞ ኋላ የነበሩ አባቶች ያስፈልጋሉ። ንግሥት እሌኒ አፈላለገች። ኪራኮስ የሚባል አንድ ደገኛ አባት አገኘች። እርሱ ተገኘ። ጠየቀችው። አዎ እኔ ከአባቶቼ እንደሰማሁት አለ። እሱም አልደረሰበትም። ከአባቶቼ እንደሰማሁት ግን መስቀሉን ቀብረውታል። ቀብረውትም መስቀሉ ላይ ቆሻሻ መድፊያ አድርገውታል። ያ ቆሻሻ ትልቅ ተራራ ሆኗል። ስለዚህ እዛ ስር ነው ያለውና ከዛ ውስጥ ከሶስቱ ትልቅ ተራራዎች ውስጥ አንዱ ተራራ ስር ነው ያለው አለና ነገራት። እሌኒ ይህን ሀሳብ ከያዘች ቀጣይ መፈለግ ስራዋ የህዝቦቿ፣ የክርስቲያኖቹ፣ የሁሉም ነው። ምክንያቱም መስቀሉ እኮ የሀገርም ሀብት ነው። ብዙ ዕውራን በርተዋል። ብዙ አንካሶች ድነዋል። መስቀሉ ላይ የነበረው ክርስቶስ ነው። እግዚአብሔር ልጆች፣ ክርስቶስ ያለበት መስቀል ነው። ያም መስቀል መደበቁ አስፈላጊ አልነበረም። እሌኒ እንቅልፍ አልነበራትም። ጠንካራ ጀግና የሆነች ሴት። ዛሬም ወጣቱ ለቤተክርስቲያኒቷ ከፊት ለፊት ሆኖ መከራዋን ሊቀምስ የሚጋፈጠው ወጣት በእናት በአባቱ በትክክል ተኮትኩቶ ያደገ ስለሆነ፣ ስነ ምግባር ያለው ስለሆነ ነው። ዛሬ ስነ ምግባር ስላለው ነው አባቱን ተው ሲባል የሚሰማው። ዛሬ ግን በሀገራችን የምናየው ግን አንዳንድ ወጣቶች የተለየ ጠባይ እያመጣን፣ ክፉ ምክር እየሰማን፣ ውጣ፣ ይሄ አንተ ቦታ አይደለም፣ ውጣ፣ ይሄ አንተ ሀገር አይደለም እያልን ዱላ ያነሳችሁ የምታባርሩ እግዚአብሔር ልጆች መጥፎ ነው። እግዚአብሔር ሲቆጣ ርጩሜ ዱላ ያነሳም ያሉ አባቶቻችን፣ እግዚአብሔር እንዳይቆጣ በተለይ በሁሉም አካባቢ ያላችሁ በፖለቲካው ሰበብ ተብትበዋችሁ ቤተክርስቲያን ሲቃጠል ዝም ያላችሁ ክርስቲያኖች አደራችሁን ከፖለቲካው ሃይማኖታችሁን አስቀድሙ። ፖለቲከኞች ዛሬ ይመጣሉ፣ ነገም ይላሉ። ዓለምን ትልቅ እልቂት የፈጸመው ሂትለር እንኳን ያ ሁሉ ሰው ገድሏል። ዛሬ ግን በሕይወት የለም። እኛ የምንሰራው ስራ በሕይወታችን ለትውልድ የሚተላለፍ እንጂ የሚያረክሰን ትውልድ ነገር የሚያዝንበት ታሪክ መሆን የለበትም። እንደ ሂትለር ክፉ ስራ የሚሰሩ ኃይሎች ካላችሁ እባካችሁ በእግዚአብሔር ስም ተው፣ በልባችሁ ተመለሱ። ይሄ ዓመት መልካም ዓመት ይሁንልን። እሌኒ ፍለጋዋን ቀጠለችና አባቶች ነገሯት። ደመራ ደምሪና ዕጣን ጨምሪበት፣ ከዛ ከደመራ የሚወጣው ዕጣን መስቀሉ ጋር እንዳለ ይነግርሻል ብለው አባቶች ምክር ሰጧት። እግዚአብሔር ያስተካክለናል። እሌኒ ደመራ አስደምራ ዕጣን ጨመረችና ያኔ ያ ደመራ የነበረው የተደመረው እሳቱ እዛ ውስጥ የነበረው ዕጣን ሰማይ ወጣና ከሶስቱ ተራራ አንዱ ተራራ ላይ መስቀሉ ያለበት ላይ ጢሱ ሰገደ። እግዚአብሔር ስም የተመሰገነ። እንግዲህ ከዛ በኋላ ነው ዛሬ መስቀሉ የተቆፈረበት ነው። መጋቢት 10 መስቀሉ የተገኘበት ነው። እንግዲህ እግዚአብሔር ልጆች በዚህ ወቅት በዚህ ጊዜ እንግዲህ ይህን መስቀል ሁላችንም የተመቸን ጥሩ ቦታ ያለን ሰዎች መስቀል በደመቀ ሁኔታ እናከብራለን። በየገጠሩ ግን መከራውን ፈተናውን ተጋፍጠው መስቀላቸውን እንዳያከብሩ የታገዱ የተከለከሉም ደግሞ በዚህ ሰዓት ደግሞ አሉ። በየቤታቸው ቤት ዘግተው የሚያለቅሱ፣ ይሄ ቀን መቼ ነው የሚቆመው ብለው የሚያነቡ ደግሞ አሉ። ስለዚህ ሁላችሁ ምዕመናን መስቀል ስታከብሩ በየገጠሩ ያሉ ወንድሞቻችሁ፣ አብያተ ክርስቲያናቱ እንደናንተ ማክበር ያልቻሉትን ሁሉ አስቧቸው። መድኃኒት የሆነ መስቀላችንን ለማክበር ደመራውን የምንደምርበትን ዕለት ሁሉም ክርስቲያን ነጩን ለብሶ ይውጣ። አሁን ወደ ከተማ ውጡ ነው የሚለው። ውጡና ጩኹ ለእግዚአብሔር፣ ይዘመር፣ ዕጣኑ በደንብ ይጤስ፣ አጋንንት ይቃጠላል፣ አጋንንት ይረበሻል። ከተማይቱ ሁሉ ይባረክ፣ ምህላ ይደረግ። ያን ጊዜ እግዚአብሔር አምላክ የምሕረት ዝናብ እንዲያዘንብልን፣ እግዚአብሔር አምላክ የምሕረት በረከት እንዲያወርድልን ልንጸልይ ያስፈልጋል። አንዱም ክርስቲያን በየቤት ሊሆን አያስፈልግም። እግዚአብሔር ልጆች፣ ይህን መልእክት የምትሰሙ ሁላችሁ ለእያንዳንዱ ወንድሞቻችሁ አስተላልፉ። በእግዚአብሔር ስም ለወንድሞቻችሁ ንገሩ። ይህን መልእክት ሁሉም ጋር እንዲዳረስ በእግዚአብሔር ስም አደራ እላለሁ። አንድም ክርስቲያን ቤቱ እንዳይቀር፣ ቤቱ እንዳይቀር። አሁን ክርስትናችን፣ እግዚአብሔር ልጆች፣ ሕልውናችን፣ ቤተክርስቲያናችን መከራ ውስጥ ያለችበት ዘመን ነው። በዚህ ጊዜ ቤቱ ቁጭ ብሎ የሚነግድ ካለ ይሄ በእውነት ከሃዲ ነው። ይሄ ከሃዲ ነው። ስለዚህ መስቀል ሁላችንም ነጭ በነጭ ለብሰን፣ አንድ አይነት ልብስ ለብሰን እንውጣ፣ እንዘምር፣ እስኪ እንዘምር። የእኛ ኃጢአት በዝቶ ሊሆን ይችላል እኮ እግዚአብሔር ልጆች፣ ያለንበት ዓለም ስለተመቸን ስለሞላልን ዝም ያልን ሰዎች አለን። ዳሩ ዳሩ ሲፈታ መሃሉ ዳር ይሆናል ይላሉ አባቶቻችን። ዳር ያሉት አብያተ ክርስቲያናት፣ ዳር ያሉት ምዕመናን፣ በየገጠሩ ያሉት አባቶቻችን መከራ ውስጥ፣ እሳት ውስጥ፣ ችግር ውስጥ ሆነው ነው ዛሬ እኛ መሀል ያለነው ቢያንስ ድምፃቸውን እንኳን የምናሰማው። አያችሁ፣ ትናንትና ዳር ላይ መከራ ነበረ፣ ዝም አልን። ቤተክርስቲያን ተቃጠለ፣ ዝም አልን። ካህናት ታረዱ፣ ዝም አልን። ክርስቲያኖች በዚህ በተለያየ እምነት ውስጥ ገቡ፣ ዝም አልን። ዛሬ ወደ መሀል መጣ፣ ተንጫጫን። አሁንም ያስፈልገው ህብረት ነው። እግዚአብሔር ልጆች፣ በመስቀሉ ጥልን ገደለ ይላል ሐዋርያ ቅዱስ ጳውሎስ። በመስቀሉ ሰላምንም አደረገ። ስለዚህ በመስቀል ሰላም የሆነበት፣ ጥል የተገደለበት ስለሆነ ይሄ መስቀል የኛ አንድነታችን ነው። ስለዚህ መስቀል ኃይላችን ነው። መስቀል መድኃኒታችን ነው። መስቀል ቤዛችን ነው። አይሁድ ይክዱታል፣ እኛ ግን እናምነዋለን። ያመነኛው መስቀሉ ድነናል፣ እንድናለንም። ስለዚህ የምንድንበት መስቀላችን አንድ የሚያደርገን መስቀል ይሄ ስለሆነ ዛሬ የተለያየን ሰዎች አንድ እንሁን። አሁን አንድ እንሁን። አባቶችን እንስማ። መስቀሉ አንድ ያድርገን። ሁላችንም መስቀል ስር እንቁም። ከፊት መስቀላችንን እንያዘው። ጠላት ያኔ ይብረከረካል፣ ይወድቃል፣ ይወድቃል። እነሱ ጋር ካሉት እኛ ጋር ያለው ይበልጣል። የማይተኛ የማያንቀላፋ ቅዱስ ንጹሕ የነገስታት ንጉሥ የጌቶች ጌታ አምላካችን እግዚአብሔር እርሱ ነው። እርሱ ከእኛ ጋር ስላለ ምንም አንፈራም። መሰረቷ ጉልላቷ እርሱ ክርስቶስ ነው። ስሙ የተመሰገነ ይሁን። ይህ መልእክት የምትሰሙ ሁላችሁም የተዋሕዶ ልጆች እንኳን አደረሳችሁ። መልእክቱን ለሁሉም share አድርጉ። ሁሉም ሰው እንዲያውቅ አድርጉ። በእግዚአብሔር ስም አመሰግናለሁ። እግዚአብሔር አምላክ ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር።